Lactose free formula። ሰላም ሰላም፣ እንዴት ናችሁ? ዶክተር አብዲ ነኝ፣ ህጻናት ሕክምና specialist። አንዳንድ ጣሳ ወተቶች LF lactose free ተብሎ የሚመጡ አሉ። ብዙ ጊዜ ሁሉም አይነት አብዛኛው brand formula ዎች ላይ የሚታዩት ነው። Lactose free ማለት አንዳንድ ልጆች የተፈጥሮ ላክቶስ የሚባለው ወተት ውስጥ የሚገኝ አንድ የማይስማማቸው sugar ወይ ደግሞ ካርቦሃይድሬት አለ። ይሄ lactose sugar ሁሉም ወተት ውስጥ አለ። ነገር ግን አንድ ልጅ ጡት ሲጠባ፣ ወተት ሲወስድ ይሄን ላክቶስ ወደ energy፣ ወደ ኃይል ለመቀየር የሚያስፈልገው አንድ ንጥረ ነገር፣ አንድ ኢንዛይም አለ። ይሄ lactase enzyme ይባላል። ስለዚህ ላክቶሱ ይህን sugar structure ኡን ወደ ስራውን እንዲሰራ፣ ወደ ግሉኮስ፣ ወደ ኃይል ተቀይሮ ሴሎቻችን እንዲጠቀሙ ለማድረግ ላክቶሱ ወደ ግሉኮስ መቀየር አለበት። Picture ኡ ላይ እንደምታዩት ይህን lactose break down የሚያደርገው አንድ የተፈጥሮ lactase የሚባል ኤንዛይም አለ። አንዳንድ ልጆች በተፈጥሮ ይሄን lactase enzyme የላቸውም ወይ ደግሞ የሆነ ሰዓት ላይ መጠኑ በጣም ትንሽ low ይሆናል። በዛ ምክንያት የበሉትን ከወተት የሚያገኙትን ላክቶስ እንዳለ digest አይሆንም፣ አይፈጭም። ስለዚህ ሳይፈጭ ሲቀር አንጀት፣ ትልቁ አንጀት ውስጥ ያሉት ባክቴሪያዎች colon bacteria ይሄ sugar ስኳር ስለሆነ sugars lactose ይህን ካርቦሃይድሬቱን ferment ያደርጋሉ፣ እንደ ምግብ ይጠቀማሉ። በዛ ሰዓት ወደ ጋዝ ይቀይራሉ። ስለዚህ they will change to gas። በዛ ሰዓት ልጆች የሚያሳዩት ምልክት ሆዳቸው በጣም ቁርጠት ይኖራቸዋል፣ በጋዝ ይሞላል፣ ሆድ ይነፋቸዋል፣ ያስቀምጣቸዋል። ኃይለኛ የሆነ ቁርጠት ይኖራቸዋል። ሰገራቸው አረንጓዴ የሆነ ወዲያውኑ እንደበሉት የሚያስቀምጣቸው፣ በተለይ ወተት እንደወሰዱ የሚያስቀምጣቸው እንደዚህ አይነት ልጆች የተለያዩ ምልክት ያሳያሉ። ወዲያውኑ ስለሚያስቀምጣቸው ኪሎአቸው አይጨምርም። ሁሌ ቁርጠት ይኖራቸዋል። ሰገራቸው ደህና አይሆንም። ግን የሚያስመልሳቸው ልጆች አለ። ስለዚህ ይሄ lactose intolerance develop ሲያደርጉ ሕክምናው ይሄን ላክቶስ የሌለውን ወተት ማምረት ነው። ስለዚህ አብዛኛው brand ኦች ወይ ደግሞ ወተቶች lactose free የሚባል ዱቄት ወተት ይሄን ንጥረ ነገር አስቀርቶ ላክቶስ ሳይኖረው ያመረቱት ነው። ሕክምናው በዚህ ነው የሚታከመው። እስከ ተወሰነ ጊዜ የሚታዘዝላቸው ነው። ብዙ ጊዜ ሁሉም አይነት brand አይነቶች በራሳቸው produce አድርጎ የሚጠቀሙት ነው። ስለዚህ እንደዚህ አይነት ልጆች በሐኪም lactose intolerance መኖሩን መረጋገጥ አለበት። ብዙ አይነቶች እንደዚህ ምልክቶች ስለሚመሳሰሉ ይሄን special formula ስትጀምሩላቸው አብዛኛዎቹ ልጆች normal ይሆናሉ። ይሄ ላክቶስ ስለሌለው tolerate ያደርጋሉ ማለት ነው። ከዚህ በፊት በሰፊ ስለሰራሁት ስለ lactose intolerance ቪዲዮ ገብታችሁ ማየት ትችላላችሁ። አመሰግናለሁኝ። ዶክተር አብዲ ነኝ። ህጻናት